ስልጤ ዋጋ እየከፈለች ትገኛለች። ስልጤ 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 በጎርፍ አደጋ እየተጥለቀለቀች ትገናኛለች። ወገናችን ወገናችን ደግሞ ለቤተሰቦችህ መጥናናትን እመኛለሁኝ። ለማንኛውም የሁሉም ህመም የሚገባችሁ ህመሙ ሲደርሳችሁ ነውና ለማንኛውም ተከታተሉት፣ ያለውን ቪዲዮ ተከታተሉ።
እኔ አሁንም እየተሰማኝ ያለውን ነገር ልናገር እችላለሁ አይደል? መናገር ከሆነ እዚህ ጋር የኢትዮጵያ ጉዳይ ዘር ማጽዳት፣ ethnic cleansing፣ አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? ምን ማለት ነው? አማራ ማለት እኔ እግዚአብሔርን እኔ ለዘመናት ማለት ነው፣ ለዘመናት በታሪክ አጋጣሚ የአማራ ብሔር ገዝቷል እና አማራ ስለገዛ አማራ መግደል ምን ማለት ነው? እንዴት ብሔር ከብሔር ለማጋጨት ለማባላት እንዳለ ብሔር ይባላል እንዴ? Especially አማራን ለምን ትገላለህ? ምን ማለት ነው? ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ያሰራል። 4 ኪሎ ወለጋ እየሞተ ምንድን ነው? እንዴት እየሄድን ነው? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አፄ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ ኖቤል ሽልማት የሚሸለምበት ነጮች።
አያችሁ፣ እንዲህ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ውዶቼ ሰላማችሁ ብዙ ትርፍርፍ ይበልልኝ። እንዲህ ነው አላህ ሱብሓነሁ ወተዓላ የላይኛው ቁስል የዛኛው የጎረቤታችን ቁስል ካልተሰማን ወይንም ካላየን ወይንም ምንድን ነው ብለን ካልጠየቅ ነገ ጧት ለእኛም ቁስሉ ይደርሰናል ማለት ነው። ምን ለማለት ፈልጌ ነው? የቁስሉ አይነት ይለያያል። ግን ወለጋ ላይ የተፈጠረውን ነገር፣ ወለጋ ላይ ያለፈውን ነገር ታውቃላችሁ። የዛኔ ማንም ድምፅ የሆነ የለም። ከደቡብ ክልል ማህበረሰብ ወላ ከጉራጌ ወላ ከስልጤ አንድ እንኳን ድምፅ የሆነ የለም። በአሁኑ ሰዓት እንኳ ራሱ የሚለብሱት ልብስ፣ የሚበሉት፣ የሚጠጡት አጥተው ብርዱ እየተፈራረቀባቸው፣ ብርድና ራብ እየተፈራረቀባቸው ያሉ፣ በግርባና በደብረ ብርሃን ያሉ የወለጋ ተፈናቃዮች ከክልል መንግስት ማን ሁሉ የፈቀዳቸው? አብይና ሙፈሪያት ከማል ሲመጡ ከማጨብጨብ ውጭ ስልጤን ህዝብ ስለዚህ የት እናውቃለን? አናውቅም። ለምን ደረሰባቸው ለምን ደረሰባቸው የሚለውን እንኳን ደረሰባቸው ብዬ አይደለም፣ ግን ህመሙን፣ የመፈናቀልን፣ የመራብን፣ የብርድን ጣዕም ማወቃቸው ደስ ይላል። ያጣጥሙት። ሌላው ይቅር ስለ ወለጋ ሲኮመት እኮ ሳታነቡ የምታልፉ ዜጎች ናቸው ያላችሁት የኢትዮጵያ ህዝብ። ወለጋ እንደዚህ ብለን እኮ comment ተጻፍን ዝም ብላችሁ ረግጣችሁ የምታልፉ ሰዎች ናቸው እኮ። ሌላ ይቅር ትናንትና ቅዳሜ አሕመድ ወሎ ቤት አሕመድ ወሎ ልክ እንደገባ ገባችሁ፣ ተሽጎደጎዳችሁ፣ ወደ 180 ነው ወደ 200 ሰዎች ደረሳችሁ። ከዛ ርዕሱ ተነሳ፣ ስለ ወለጋ ነው። አንድ 20 በርሜል ልብስ ተልኮላቸው በገርባ ላሉት ተፈናቃዮች አንድ 20 በርሜል ልብስ ተልኮላቸው አንድ 9,000 ሪያል ያስፈልጋል አሉ። ወላሂ የታዘብኩት ትዝብት በጣም ነው የሚገርመው። ወጡ፣ ወላሂ ወጡ። እንደዛ የነበሩ ሰዎች 50 ወረዱ። ስለ ወለጋ ነዋ የተወራው። የወለጋ ህዝብ ሰው አይደለም እንዴ? የወለጋ ህዝብ ኢትዮጵያዊ አይደለም እንዴ? ስለዚህ እንኳን ብርዱንም ራቡንም መፈናቀልንም አያችሁት። ግን የመፈናቀሉ ወይንም የብርዱ የራቡ ሁኔታው ይለያል። የእናንተና የእነሱ ይለያል። የእነሱ እድሜ ልክ ከትውልድ ትውልድ የማይረሳ ህመም ነው። እድሜ ልክ የማይረሳ ህመም ነው የኛ የወለጋዎች ማለት ነው። ለማንኛውም ማለት ነው አላህ ይድረስላችሁ፣ አላህ ይጠብቃችሁ፣ አላህ ይሄንን በላይ ያንሳላችሁ። ሌላ አለም ግን ይሄን ከመናገር አላልፍም እና አብይ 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 እያላችሁ እያጨበጨባችሁ ተመንጣቶች እንዲሁ የክልል መንግስት ሆነ ህብረተሰቡ ሆነ እንደው ስለ ወለጋ አንድ ቀን እንኳ ሄዶ ይሄ ነው ያለ የወለጋን ህዝብ ያው የወሎ ህዝብን አሁንም ጀነት ግን እንገናኝ ግሩፖች ናቸው አሁንም ለወለጋ ተፈናቃዮች ያሉት ማለት ነው። ከዛ ውጭ ማን አለ? እና እንኳንም ቀመሳችሁት መፈናቀልን፣ እንኳንም ቀመሳችሁት መረሃብን፣ መበረድን እንኳንም ቀመሳችሁት። ወላሂ አንዳንዴ ክፉ ያናግራል አንዳንዱ ሰው ማለት ነው። አትረዱ እንኳን ደረሰባችሁ አይደለም፣ ከደረሰ ግን ይሄን ከመናገር አላልፍም። ብቀምሱት ጥሩ ነው። ሁሉም እያንዳንዱ የአንዱን ህመም የጎረቤቱን ህመም የጎረቤቴን ህመም እኔ መቅመስ አለብኝ። አንድ ቀን ብቅ ብዬ አላህ ያሽረህ ካላልኩ፣ ዱዓ ካላደረኩለት ወይንም የሆነ ነገር ካላደረኩ መቅመስ አለብኝ። የዛኔ ስቀምሰው ችግሩና ህመሙ ለካ ይሄ ነው እንደ ብዬ ይገባኛል። ምናልባት ቅንጭላት ካለ እሱንም እና የጉራጌም ሆነ የስልጤ ማህበረሰብ አንድ ቀን ስለወለጋ ለአብይ ከማጨብጨባ አብይ እቋየለለ እያላችሁ ስብሰባ ላይ ኮባ አንጥፋችሁ ተመጨፈር ውጭ ሌላ ስለወለጋ አንድ ቀን እንኳን ሰምቼ አላውቅም። ስለዚህ ህመማቸው፣ ብርዱ፣ ህራባቸው፣ ችግራቸው፣ ከቤት ወጥቶ መሄዱ ስሜቱ፣ ሀገርን ለቆ ብቻ ግን ይለያያል። እንዳልኳችሁ ቅድም ይለያያል። የወለጋ መፈናቀልና የእናንተ መፈናቀል ይለያያል። በጣም ነው የሚለያየው። ለምን የእናንተ አላህ ባመጣው እንትን ነው፣ ያም አላህ ነው ያመጣው። ነገር ግን ህመሙ በጣም ይለያያል። ገባችሁ? ለማንኛውም ውድ ቤተሰቦቼ ስለዚህ like፣ share፣ subscribe እያደረጋችሁ የፈለገ ብትሉ ምንም አይመስለኝም። እውነቱን ከመናገር አሁን መጀመሪያ ላይ ያ ወገናችን የተናገረው።